ሰላም ሰላም፣ ጎት ስፖርቶች ነን። የሰዓቱን መረጃዎች ይዘንላችሁ መጥተናል። አብራችሁ እንድትቆዩ እንጋብዛለን። በዛሬው መረጃችን የተለያዩ መረጃዎችን ይዘንላችሁ መጥተናል። አሰልጣኙ ስለገለጹት እውነት እንነግራችኋለን። በሌላው መረጃችንም እግድ ስለተጣለባቸው የስፖርት ሰው የምንነግራችሁ ይኖራል። በሌላ በኩልም አሜሪካን ሀገር ሽልማት ሊበረከትላቸው ስለሆኑ አትሌቶች መረጃ ይዘናል። አብራችሁን ስትቆዩ እነዚህና ሌሎች ጉዳዮችን ታደምጣላችሁ። አብራችሁን ወደ መጀመሪያው መረጃችን ስናልፍ በስፖርቱ ዘርፍ የማራቶን 5000 ሜትር የዓለማችን ክብረ ወሰን ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ እንዲሁም ሌሎች ኢትዮጵያውያን ሽልማት ሊበረከትላቸው እንደሆነ መረጃዎች ወጥተዋል። አትሌቶቹ በተጨማሪ ድምፃዊት አስቴር አወቀና አንጋፋው ጋዜጠኛ መዓዛ ብሩና ሌሎች ሶስት ኢትዮጵያውያን አትሌቶች በአሜሪካን ዋሽንግተን ዲሲ ሊሸለሙ ስለመሆኑ መረጃ ወጥቷል። በአሜሪካ ዋሽንግተን ዲሲ የተመሰረተውና ለትርፍ ያልተቋቋመው ኖቫ ኮኔክሽን በሚያዘጋጀው በ2024ቱ የአፍሪካ Impact Award የዘንድሮ የክብር ተሸላሚዎች ታውቀዋል። ይህ ዓመታዊ እውቅና ሽልማት ስነስርዓት በአሜሪካና በአፍሪካ በሙያቸው ታላቅ ስራ የሰሩ ግለሰቦችን ለማክበር የተዘጋጀ ነው። Africa Impact Award እስካሁን አራት ጊዜያት ተካሂዷል። ዘንድሮ በተለያዩ ዘርፎች አምስት ተጽዕኖ ፈጣሪ ኢትዮጵያውያንን ለማክበርና እውቅና ለመስጠት ዝግጅቱ ተጠናቋል የተባለው የዚህ ዓመት ተሸላሚዎች በሙሉ ሴቶች ሲሆኑ በስነ ጥበብ ዘርፍ ዝነኛው ድምፃዊት አስቴር አወቀና አንጋፋው ጋዜጠኛ መዓዛ ብሩ ይገኙበታል። በስፖርቱ ዘርፍ ደግሞ በማራቶንና የ5000 ሜትር የዓለማችን ክብረ ወሰን ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ እንዲሁም በቢዝነስ ዘርፍ ርብቃ ኃይሌ ተሸላሚዎች ይሆናሉ ተብሏል። በዕለቱ የዲሲ፣ ሜሪላንድ፣ ቨርጂኒያ ከፍተኛ ባለስልጣናት፣ ሴናተሮች፣ ከንቲባዎችና ሌሎች ጥሪ የተደረገላቸው በርካታ እንግዶች እንደሚገኙም ታውቋል። ተሸላሚዎቹ ከግዛቶቹና ከተማዎቹ ተወካዮች የእውቅና ሰርተፍኬት ይበረከትላቸዋል የተባለው። በተጨማሪም ለበጎ አድራጎት ስራ የሚውል የሙዚቃ ዝግጅት በወጣቷ ድምፃዊት ራሔል ጌቱና በታዋቂው መሳሪያ ተጫዋች ሰላም ስዩም ይቀርባል ተብሏል። የ2024 የአፍሪካ Impact Award ስነስርዓት ሜሪላንድ በሚገኘውና ኢትዮጵያውያን በባለቤትነት በሚያስተዳድሩት ሜትሮ ፓይንተስ ሆቴል እሁድ October 13 ቀን ምሽት ላይ በደማቅ ዝግጅት ይካሄዳል ሲል የዘገበው አዲስ ኢቨንት ነው። ወደ ሌላኛው መረጃችን አለፍን። የኢትዮጵያ ብሔራዊ ቡድን አሰልጣኝ ገብረመድህን ኃይሌ ዋሊያዎቹ ከቀናት በፊት ባደረጓቸው ሁለት የአፍሪካ ዋንጫ ማጣሪያ ጨዋታዎች ዙሪያ በዛሬው ዕለት መግለጫ ሰጥተዋል። አሰልጣኙ እጅግ አነጋጋሪ ጉዳዮች ላይ ነው ዛሬ ሀሳባቸውን ያጋሩ። በቀጣይም የእርሳቸውን ቆይታ በተመለከተ ለቀረበላቸው ጥያቄ አንድ አስገራሚ መልስ ሰጥተዋል። እሱንም ወደኋላ የምንነግራችሁ ነው የሚሆነው። አጠቃላይ የብሔራዊ ቡድኑን አቋም በተመለከተ ላሉበት ችግሮችና መሰል ጉዳዮች ጋዜጣዊ መግለጫቸው ላይ ተገኝተው አቅርበዋል ማለት ነው። አሰልጣኙ ከተናገሯቸው ጉዳዮች መካከል ከነበሩብን ሁለት ተጋጣሚዎች ጋር በፊፋ ደረጃ ርቀት ያለን ይህ ልዩነታችንን ያሳያል ብለዋል። በብዙ ነገር ሲመዘን ልዩነቶች አሉ ነው ያሉት አሰልጣኝ ገብረመድህን ኃይሌ። ባለፉት ስድስት ጨዋታዎች ብዙ የግብ ዕድሎችን እያባከንን ነው፣ ሁነኛ 9 ቁጥር ተጫዋች የለንም ያሉት አሰልጣኙ አክለውም ተጫዋቾች በሚፈለገው የአካል ብቃት ደረጃ ላይ አይገኙም ነው ያሉት። በዚህ ወቅት ታዲያ የተጫዋቾችን የአካል ብቃት ደረጃ ላይ እንዲገኙ ማድረግ የአሰልጣኙ ሚና አይደለም ወይ የሚል ጥያቄ የሚያስነሳ ነው። ዞሮ ዞሮ እሳቸውን ችግሩን የተጫዋቾቹ አድርገውታል ማለት ነው። ከሜዳ ውጭ የተጫወቱ ውጤት መጠበቅ ከባድ ነው ያሉት አሰልጣኙ ስለ ወደፊት ቆይታቸው ያነሱት ጉዳይ ደግሞ አነጋጋሪ ነበር። በቅርቡ ኮንትራቴ ይጠናቀቃል፣ ጊዜው ሲደርስ ይፋ አደርጋለሁ ሲሉ በቅርብ ሊለቁ እንደሚችሉ ፍንጭ የሰጠ አስተያየት ነው የሰጡት። በቀጣይ ግን አሁንም ባሉን ጨዋታዎች አቅማችንን አሟጠን እንጠቀማለን፣ ከሜዳ ውጭ የተጫወቱ ማምጣት የሚታሰብ አይደለም ነው ያሉት። ወደ ኃላፊነት የመጡበትም ጊዜ ጥሩ እንዳልሆነና ሀገራችን ላይ ያሉ ተጫዋቾችም ጥሩ ደረጃ ላይ የሚገኙ አይደለም እስከ ማለት የደረሰ አስተያየትም ሰጥተዋል ማለት ነው። ገብረመድህን እንደሚታወቀው ክለብና የብሔራዊ ቡድን አሰልጣኝነትን ጎን ለጎን እየሰሩ ያሉ፣ ይህንንም በተመለከተ በሁለት ኃላፊነት እስከ መቼ ይቀጥላሉ ተብሎ ከጋዜጠኞች የቀረበላቸውን ጥያቄ አሰልጣኝ ገብረመድህን ሲመልሱ ለብሔራዊ ቡድኑም ሆነ ለክለብ መስራት ሰልችቶኛል የሚል መልስ ነው የሰጡት። በሁለት ኃላፊነት መስራትን ከድካም ውጭ ምንም ያገኘሁት ነገር የለም ያሉት አሰልጣኝ እንደ አንድ ኢትዮጵያዊ ለኢትዮጵያ ለማገልገል ግን ዝግጁ ነኝ የሚል አስተያየት ማስተባበያ የመሰለ አስተያየት ነው ያቀረቡት ማለት ነው። የ35ኛ የአፍሪካ ዋንጫ ማጣሪያ ቀሪ ጨዋታዎች ለተጫዋቾች የአካል ብቃት ላይ ትኩረት ይደረጋል ብለዋል። እንግዲህ ከታንዛኒያ እና ከኮንጎ ጋር ጨዋታ ያደረገው ብሔራዊ ቡድኑ 0-0 የመጀመሪያውን ጨዋታ ቢለያይም በኮንጎ 2-0 ተሸንፎ ነው የተመለሰው። ከዚህ አንጻር ብሔራዊ ቡድኑ ታንዛኒያ ላይ ያደረጋቸውን ጨዋታዎች አስመልክቶ በሰጡት ማብራሪያ ከላይ እንዳነሳሁት ኢትዮጵያ ያለውን የአጥቂ ችግር ለመፍታት የረዥም ጊዜ ስራ ይጠይቃል ብለዋል። ይህ በእርግጥ እውነት ነው። አጥቂ ክፍል ብቻም ሳይሆን በርካታ እግር ኳሱ ችግር ጊዜ የሚፈልግ ነው፣ በአንድ የሚፈታ እንዳልሆነም ይታወቃል። ችግሮቹ መካከል የኢትዮጵያ የጨራሽ አጥቂ ችግር ያለመኖር፣ ባለፉት ዓመታት የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አግቢ ሆነው የሚጨርሱት የውጭ ሀገር ተጫዋቾችን በአስረጅነት ጠቅሰዋል አሰልጣኙ ማለት ነው። በዚህ ምክንያት ከታንዛኒያና በዲሞክራቲክ ኮንጎ ጋር ያደረግናቸው ጨዋታዎች ብዙ ጎል እድሎች ያባከንበት ነበርና ይህ ችግራችን ሊፈታ ይገባል የሚል አስተያየት ነው ያነሱት። የተጫዋቾች ጉዳትና የአቋም መቀያየር በውጤቱ ላይ የራሱ ተጽዕኖ እንደነበረውም አንስተዋል። በመሆኑም በቀሪ ማጣሪያ ጨዋታዎች ላይ ብሔራዊ ቡድኑ የተጫዋቾችን የአካል ብቃት ማስተካከልና እና ጠንካራ ስራ ተጫዋቾቹ ላይ መስራት እንደሚገባ፣ ለዚህም በሞሮኮ አስተናጋጅነት ለሚካሄደው የ35ኛ የአፍሪካ ዋንጫ ማጣሪያ አሁንም እድላችን ዝግ አይደለም፣ የቀሩት ጨዋታዎች ላይ ጠንክረን ከሰራን የማለፍ እድል አለን ሲሉም ተደምጠዋል ማለት ነው። የ35ኛ የአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ሶስተኛ የምድብ ጨዋታውን ከጊኒ ብሔራዊ ቡድን ጋር መስከረም 27 እና ጥቅምት 25 ቀን ያደርጋል ተብሎ ፕሮግራም ተይዞለታል ማለት ነው። በሞሮኮ አስተናጋጅነት ለሚካሄደው የ35ኛ የአፍሪካ ዋንጫ ማጣሪያ 48 ሀገራት በ12 ምድብ ተከፍለው ጨዋታቸውን በማድረግ ላይ ይገኛሉ። ወደ ውጭ መረጃዎቻችን ስናልፍ የምናገኘው ዛሬ የተሰማው አንድ አሳዛኝ ነገር 1990 የዓለም እግር ኳስ ዋንጫ ከፍተኛ ጎል አስቆጣሪ የነበረው ተጫዋች ሕይወቱ ስለማለፉ የተሰማው ዛሬ ነው። ጣሊያናዊ ኮከብ ሳልቫቶሪ ስካሌቺ ሀገሩ ባሰናዳችውና ሶስተኛ ሆና ባጠናቀቀችበት በ1990 የዓለም እግር ኳስ ዋንጫ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቅ መቻሉ የሚታወስ፣ ጣሊያን በግማሽ ፍጻሜው ተረታ ከፍጻሜው ብትቀርብ የውድድሩ መድረክ ከፍተኛ ጎል አስቆጣሪ በመሆን ማጠናቀቅ ግን ችሎ ነበር። ስካላቺ በ2022 በምርመራ በአንጀት ካንሰር ተጠቂ መሆኑ ተረጋግጦ እንደነበር የሚታወቅ፣ ለአዙሪዎቹ 16 ጊዜ መሰለፍ የቻለ ሲሆን ለጣሊያኖቹ ታላላቅ ክለቦች ጁቬንቱስ እና ኢንተር ሚላን ጭምር ተጫውቷል። የእግር ኳስ ሕይወቱ ደግሞ በኤሲ ሚላን ነው የጀመረው። ስካላቺ በ1990 የዓለም እግር ኳስ ዋንጫ የመጀመሪያ ጎሉን ተቀይሮ በመግባት ኦስትሪያ ላይ ነበር ያስቆጠረው። በግማሽ ፍጻሜው አርጀንቲና ላይ ጎል ማስቆጠር ችሎ የነበረ ቢሆንም ቡድኑን ግን ከሽንፈት መታደግ አልቻለም ነበር በወቅቱ። እና ዛሬ የተሰማው የቀድሞ ተጫዋች የጣሊያን ተጫዋች ሞት ብዙዎችን ያሳዘነ ነው ማለት ነው። በመጨረሻም በባለፈው ሳምንት የተከናወነውን የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ የተመለከተ መረጃ ይዘናል። በወቅቱም ቼልሲና በርነማውዝን መካከል የተደረገው ጨዋታ የመሩት አንቶኒ ቴይለር እግድ ተጥሎባቸዋል የሚል ዜና ነው ዛሬ የተሰማው። በቼልሲና በቦርነማውዝ መካከል በተደረገ የእንግሊዝ ፕሪሚየር ሊግ ጨዋታ ላይ 14 ቢጫ ካርድ የመዘዙት የመሀል ዳኛው አንቶኒ ቴይለር በዚህ ሳምንት የሚደረጉ የሊግ ጨዋታዎች ላይ እንዳይመሩ መታገዳቸው ነው የታወቀው። በተጨማሪም ምርመራ እንደተከፈተባቸው መረጃዎች እየወጡ ይገኛሉ። አለአግባብ የተሰጡት እነዚህ 14 ቢጫ ካርዶች ላይ ምርመራ ተደርጎ የዳኛው ጥፋት ከተገኘ እንግዲህ ከዚህም የበለጠ ቅጣት ይጠብቃቸዋል ነው የተባለው ማለት ነው። የዛሬ መረጃዎቻችን እነዚህ ናቸው። የጎት ስፖርት ቤተሰቦች አብራችሁን ስለምትቆዩ እናመሰግናለን። እነዚህ መረጃዎች ለሌሎች እንዲደርሱም like፣ share፣ subscribe በማድረግ comment section ላይ ደግሞ ሀሳባችሁን እንድታጋሩ እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።